ጸብ ውስጥ እየገባ እንደሆነ ግን ይታወቅሻል።
እሺ ምን አድርጊ ነው የምትይኝ?
50,000 ብር እፈልጋለሁ።
50,000 ብር?
አዎ 50,000።
ምን እያልሽ ነው አክስቴ? እኔ ከየት አመጣለሁ?
ከየትም ብለሽ 50,000 ብር ትሰጭኛለሽ።
አክስቴ እኔ ስራ ከጀመርኩ በኋላ ሴትዮዋ ምንም አይነት ገንዘብ ሰጥታኝ አታውቅም።
የራስሽ ጉዳይ። ከየትም ብለሽ እንድትሰጭኝ እፈልጋለሁ። ካልሆነ ግን አቅምሽ ምን ያህል እንደሆነ አሳይሻለሁ።
ኧረ አክስቴ መጋረጃዎቹን ወዳቸው ነው አባት።
ቆንጆ ናቸው፣ ግን እስኪ እመለሳለሁ።
ይሄ ደግሞ ምን ይመስላል ጉማሬ። እኛ ኮርፍሻለሁ።
የእኔ እህት አንቺ ሆነሽ ሳለሽ እኔ ግን ለሀና ወግኜ የተናገርኩሽ።
ምን ችግር አለው? አንቺ እኮ እህትሽ ሀና ናት።
ውይ ምናሴ ያዋርድህ አዋረድከኝ።
ያው የቸከሷ ጉዳይ ነው ልፈልግ ነው። ቺኳ ደውላልኝ ነበር።
መቼ?
50,000 ብር እፈልጋለሁ አትለኝም መሰለህ?
ምን ሊያደርግላት?
ምን ላደርግልሽ ነው ስላት ምን አገባ አላለች።
አልቻለችም እና የሚከፍልልኝ የለም ምናምን እያለች ነው።
የእሷ ጉድ ደግሞ አያልቅም። በቃ ጣጣ የለውም። አንክሌ ጋ የሆነ ነገር እንፈልጋለን።
አንድ
አንቺ እንዴት አባቱ ነው የሚሰራው? ይህን ነው ብቻ ሰበረ የነበረው።
ለሜላት የዘረጋሁትን እጅ አንቺንም ጨምሬ ነው ማንሽ።
ምን አደረኩኝ አክስቴ?
አክስቴ አትበይኝ። ይህን እንደ ማስጠንቀቂያ እዩ እሺ።
ማለት?
ይኸውልሽ ከዚህ በኋላ የምትቀብጭ ከሆነ ያንቺንም የዛ የውሽማሽንም ህይወት ነው የምወስደው። ገብቶሻል አይደል?
አክስቴ ቢያንስ የሚከታተሉኝን ሰዎች አቆሚልኝ። እኔ እዚህ ሊገዛኝ የመጣ ደንበኛ ሁሉ እየተከታተለኝ እየመሰለኝ እየተጨነኩ ነው።
ያኔ ተፍ ተፍ ብለን ያመጣነውን ገንዘብ ለሀና የሰጣት።
ስለ ሀና እንደሆነ እያወራ ያለው ሀና ማለት እኮ የተለየች ልጅ እኮ ነች።
ይልቅ እባክህ።
ቀጣይ ስራ ደግሞ ውሽማዋን ማስወገድ። እናንተ እዚህ ሰፈር ደግሞ ምን አባታችሁ ትሰራላችሁ?
እኛን ነው
ሌባ ሁላ።
እንዴ ጆሮ፣ የያዘችው ብር እኔ ለእርግብ የሰጧትን ብር ነው የያዘችው።
እርግጠኛ ነህ?
አዎ በጣም እርግጠኛ ነኝ።
ደግሞ ሴትዮ ስታይ እንደነገጠች እኮ ታውቀናለች እንዴ?
እኔ ታውቃታለሁ። አንተን ታውቃለች፣ እኔ አታውቀኝም።
እኔ ታባቱ አውቃታለሁ። ደግሞ እኮ ሌባ ምናምን እያለች ነበር እኮ።
እና ምን ይሻላል?
ወይኔ ጉዳችን! ተምቹና ምልክ እናመጣ።
ባዩሽና እርግብ የተነጋገሩትን የድምፅ ቅጂ ሰላም እያገኘችው እንዴትስ አገኘችው የሚለውን ዛሬ ይህን part እናያለን ማለት ነው። በተለይ በ50,000 ብሩ ዙሪያ ሰላምዬ በደንብ ተከታትላት ነበረ እና ምንሳም ደግሞ ሰላምዬን ታዲያ ማስጠንቀቂያ ሰጥቷት ነበረ። አንድ ነገር ከፈለግን ቀስ ብለን ሳታስበው መሆን አለበት፣ አትናገሪያት፣ ምንም ነገር ሳትይ ይቅርታ ጠይቂያትም ብሏትም ይቅርታ ጠይቃታለች። እርግብን ሰሞኑን ስላደረገችው አንገቷን ስላነቀቻት ስለማይጣጣሙ በዛ ምክንያት ይቅርታ አድርጊልኝ እህቴ ሀንዬን የምታረጊው ነገር እያናደደኝ ነው በማለትም ይቅርታ ጠይቃለች እርግብን ማለት ነው። ታተላት ሰውዬን እርግብም ነቅታባታለች። ስለዚህ እርግብ በበኩሏ ወይዘሮ ባዩሽን የሆነ ነገር ለማድረግ ጥረት ላይ ናት። ግን ቅጁ ተገኝቶባቸዋል። ሰላምዬ ለእናቷ ታሰማለች ብለን እናስባለን። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ። በዓለም ደረጃ ያላችሁ ወገኖች በሞላ ለቤቴ አዲስ ከሆናችሁ like እና subscribe በማድረግ አሳድጉኝ እያልኩ ወይዘሮ ሜላትን ሁልጊዜም ከእርግብ ጋር ያላትን ግንኙነት በመጥፎ መንገድ አድርጋ ነው የምትል። እኔ ያንቺ ልጅ ስለሆነች እንጂ እርግብን የምቀርባት በማለትም ያው በፊት በልጅነቷ እሷ ጋር እንደምትሄድ አድርጋ እንደዛ እንደምትቀርባት ነው የምታውቀው። ታዲያ ወይዘሮ ባዩሽ ወይዘሮ ሜላትን የማታደርገው ነገር የለም። ድርጅቷንም ሆነ ንብረቷን ለመውረስ ብዙ ጥረት እያደረገች ነው። አሁንም ደግሞ እርግብንም በአንድ በኩል ገንዘብ ለመቀበል አስፈራርታት 50,000 ብርም እንድትሰጣት አድርጋለች። እርግብም ከፍቅረኛዋ ከአሜሪካን መጣ ከተባለው ከቸምቹ 50,000 ብር ተቀብላ ለወይዘሮ ባዩሽ ሰጥታለች። ይሄ ነገር ሲደረግ ሰላምዬ ምን እንዳደረገች አደርግ በቅርቡ 50,000 ብሩን ከሰጠቻት በኋላ እባክሽ አክስቴ የሚከታተሉኝን ሰዎች አስቁሚልኝ፣ ይኸው ብሩን ሰጥቼሻለሁ ስትላትም ታዲያ ስለ እርግቤም በፍራቻ ነው ያለችው። በዙሪያዋ የሚያውቁት ሰዎች አዋርዱኛል በማለት እየፈራችም ነው ያለችው። ነገር ግን ሰላምዬም ለማጣራት የማታደርገው ነገር የለም። ግን ምኒሳ እንደ ፖሊስ ምርመራውን ቀጥሎታል። ታዲያ ሰላም ተመኝታ ቤት ትወጣና ልጅቷ ዛሬ ምን ሆና ነው ደብሯታል፣ ማለትም ፍቅረኛዋንም ታንተ ጋር አስተዋውቃ ነው በማለት ምንሳን ጠይቀዋለች። ታዲያ እንዴት ነው ብላ ስትጠይቀው ልጁ ከአሜሪካን ነው የመጣው ይባላል፣ ግን ለነገሩ አይመስለኝም እኔ በጣም ታል እንዴትም ስትል ስለ አሜሪካን እንኳን ስጠይቀው የሚያውቀው ነገር የለም በማለት ይደነባበራል፣ ይደነጋገጣል በማለት ለሰላምዬ ይመልስላታል። ሰላምዬ እኔና ሀናን ለማሳጣት እንጂ ይቺ ሌባ በብር ገዝታው ሊሆን ይችላል በማለትም ትመልሰላታለች። ምንሳም ዱርዬ ነገር ይመስላል እኔ እንጃ ብቻ እያለ ይመልስላታል። አሴና ቸምቹም ሀና ጋር ሄደው እየተሳሳቁ ነበረ። እናም አባቷ ውጭ እንዳመሹ ሲቀልዱባት አባዬ ሌላ ሰው የለውም ከኔ ውጭ እኔ ነኝ እናቱም አባቱም እህቱም እያለች ታዲያ እነሱም ስትመልስላቸው እንደ አንቺ ከአሜሪካን አልመጣሽም እንደ ቸምቹ አጎት ይላታል። አሴም እየቀለዳችሁብኝ ነው ወይ በእኔ ላይ በማለትም ዛሬ ምን ነው ፈገግ ብለሻል ብለውም ሲጠይቋት እኔ እኮ ገርሞኝ ነው ያቺ መስቀልና ፎቴን የሰረቀችው እኮ እቤት ጠርታኝ ሄጄ ነበር በማለትም ስትነገራቸው ለምንም ሲሏት ፍቅረኛዬን ነው ብላ ልታስተዋውቀኝ በማለት ትነግራችኋል። እና ያገኘሽው ወይ ብለው እነሱም ይሳሳቃሉ። አረ የለም እንዴት እንዳፈረች ልጠይቁኝ አትችሉም ብልሳ ስትልም አሴ እሷ ስላፈረች ነው ወይ ደስተኛ የሆንሽ ብሎም ይጠይቃታል። አሁንስ ክፉ ሰው ሳልሆን አልቀርም ስትሸማቀቅ እኮ ስቄባት ወጣው በማለትም ትመልሳለች። ቸምቹ ግን በነገራችን ላይ ትቀራረባላችሁ ወይ ብሎም ቸምቹ ሲጠይቃት አንቀራረመኝ እሱ ነው እኮ የገረመኝ እኔ ልሆን ብላ ለማስቀናት እንጂ በማለትም ትመልሳለች። ሳሴ ታዲያ አንቺ የምትቀኔ ልጅ አይደለሽም በማንም ስለዚህ እንደ ድሮ ማንነት ሹኝ ብሎም ይመክራታል። ሰላምም ትገባና እርግብ እንደተኛች ብላም እርግብ ትናደዳለች። ዝም ብለሽስ ለምን ኑሮሽን አትኖሪም እንደኔና ሀና ትላታለች። አንቺና ሀና እንዴት ነው የምትኖሩትን ብላ እርግብን በመጠየቅ እኔና ሀናማ የራሳችን ህይወት ዝም ብለን እንኖራለን፣ ነገር ግን አንቺ ሀናን ለማስቀናት የማታደርጊው ጥረት የለም ብላም ትቆጣታለች። አንድ ምክርም ልምከርሽ ብላትም የሀና አምላክ እንደዚህም ብሎ አይጥላትም፣ ከጎን ሆኖ የሚጠብቃት አምላክ አለ። አንቺ አርፈሽ ትቀመጪ ይሻላል፣ እሷ የተለየ አምላክ አላት ወይ ብላም እርግብ ትከራከራታለች። እናም የወድቀሽን ጊዜ አታፋጥኒው ብትጠነቀቅ ይሻላል ብላትም ታልጋዋ ላይ ትነሳለች። አሴም ቸምቹ ይቅርታ እንዲጠይቃት እርግብን ይጠይቀዋል። እኔ እኮ ለሀና ብዬ እንጂ ፍቅር ፍቅር ትቼ ዛባ የምጫወተው ግን ደግሞ ልጅቱ ኃይለኛ እንደሆነች ሀና ስትነግርህ አልሰማችሁም ወይ ብሎም ሲነግረው ምንም ቢሆን የጀመርነውን ነገር ፍጻሜ ማድረስ አለብን፣ ይቅርታ ጠይቃትና እንከታተላት በማለትም ይጠይቀዋል። እንኳን እኮ ስለማታውቃት ነው የመጨረሻ ገገማ ናት ስለው በቃ ተው ብሎ አሴም ይናደዳል። እኮ ብርዝና ናት ብሎም ሲለው በቃ ተው ትቼዋለሁ በማለት አሴ ይከፈዋል። ታዲያ ላሴ ብሎ ቸምቹ ነገሮችን ለመቀጠል ይፈልግ። ሰላም ከመኝታ ቤቷ ስትነሳ ምንሳ ጉርስ ጉርስ እያደረገ ነበር ቁርሱን። ወዴት ልትሄድ ነው እንዲህ የምትጣደፈውም ስትለው እርግብን እንደሚከታተላት ፍቅረኛዋም ደስ እንዳላለው ይነግራታል። ታዲያ ከአንቺ የምፈልገው አንድ ነገር አለ ይላታል። እሱ ምንድን ነው? ይቅርታ ብለሻት ሰላም አውርደሽ እሷ መከታተል አለብን፣ አለዛ በጠብ ከሆነ ትነቃብናለች በማለትም ሲነግራት አንተ ልጅ ግን ትምህርትን ትተህ የፖሊስ ስራ ነው ወይ እየሰራህ ያለው ትለዋለች። ተጣላና በተጨቃጨቅን ጊዜ የራቀችን ትሄዳለች። ይሄ ደግሞ መረጃ እንዳናገኝ ይጎዳናል በማለት ስል ታዲያ ምን ማድረግ አለብን? እናም ሰላምዬም በነገሩ ትስማማለች። ታዲያ የወይዘሮ ባይሽ ቦዲጋርድም እየጠበቃት ነበረ። ወይዘሮ ባዩሽም ወዲያው ትመጣለች። በጠዋቱ ቆመህ ተጠበቅከኝ አይደል ስትለውም ታዲያ ስራ ክብር አይደለም ወይ ይላታል። በዚህ አይነትማ ሰው የሚሆን ስራ ብትሰራ ትሸለም ነበር ትለዋለች። መንግስት የእኛን ስራ ስለማይደግፈው እንጂ እኛማ መሸለም ያስፈልገኝ ነበር በማለት ወይዘሮ ባዩሽም ዝግጁ ነው ብላ ትጠይቀዋለች። ዝግጁ እንደሆነ ይነግራታል። እሷም ሱቅ እርግቤ ጋር ስትገባ እሱ ደግሞ ገዢ መስሎ በደንብ በትኩረት እንዲያያት ትጠይቀዋለች። ግን እኮ በቲቪ አይቻታለሁ ሲላት አይመስለኝም ነው ወይስ ይመስለኛል ትለዋለች። ያው አይመስለኝም ልበል በማለትም ስራውን ተጠንቅቆ እንዲሰራ እወዳለሁ ትላለህ እንጂ ምን እንደምሰራ አታውቅም ብላ ወይዘሮ ባዩሽም እንደዚህ አይነት ስራ አንድ ስህተት ዘብጥያ እንደምታወርድ አታውቅም ወይ ስትል እሱማ አውቃለሁ ይላል። ታዲያ ብታውቅ ነው እንዴ እንደዚህ ይመስለኛል የምትለው? ቤቷ ደግሞ ቲቪ ላይ እንዳያት አይደለችም። ቤቱ ልቧ መልኳንም ልቧንም እንደቀየረውና እንደተቀየረች ትነግረዋለች። እሺ ታዛዥ ነኝ ብሎም ወደ ሱቁ ያመ ታዲያ ምን ቸምቹና አሴ ከመንገድ ላይ ቁጭ ብለው እርግብ ስትመጣ ያታል። ችኳ መጣች ሲለውም ምንስ አሴ ተነስቶ ይሮጣል። ታዲያ ሊያናግራት ሲሞክር እርግብ ሀናን የት ነው የምታውቀው? የምታውቃት የምታውቅባትን ቦታ ታልነገርከኝ ካጠገቤ ዞር በል ብለው ጥላው ትሄዳለች። እርግብ ጥላው ከሄደች በኋላ ምንስ አሴም ምንሽ ነው ይለዋል። ልጅቷ ሀናን የት ነው የምታውቀው? ታልነገርከኝ ብላ እኮ ጥላ ሄደች ይለዋል። ላይ የአሴ የጆሮ ፍቅረኛ ናት ልበላት ወይም ሲለው የማይሆን ነገር ነው እባክህ የምታወራው ብሎም ይቆ ሰላምዬም ወደ ሀና ጋር ትሄድና ሰላም ካለቻት በኋላ ኩርፈሽ ነው ወይም አትመጪው ስላት ኧረ አይደለም ትላለች። ለአንቺ ብዬ እኮ ነው ስትል ምናሴ ነግሮኛል። እሱንማ ታዲያ ቀስ ብለሽ አትነግሪኝም ነበር ወይ ስትላት እንደዛ ቆሌን ገፈሽ ተምታባርሪኝ በማለትም ትናገራለች። ሀና እንደዛ ቀስ ብዬ ብነግርሽ እንኳን እውነቱን ታልተረዳው ብለሽ ግግም እንደምትይ አውቃለሁ በማለትም ሰላም ትመልስላታለች። ታዲያ ምን ችግር አለው ብጠይቅስ ትላለች። እማዬ ደግሞ ልብሽን እንዳትሰብረው ብዬ ነው። ወይዘሮ አስቴር ሀናን ማንም ሰው እንዳይናገረት ካለች በኋላ እንደሆነ ወይዘሮ ሜላት ያልተናገረች አስናቅ እትዬ እኮ ደግ ናቸው ምንም አይሉኝም ነበር በማለትም ትመልሳለች። ታዲያ እሺ አሁን ምን ልትሰሪ ነው? ይቅርታ አደረግሽልኛንም ብላ እኔ እኮ ድሮም አልተቀየምኩሽም ትላታለች። የኔ ቆንጆም ብላ ቅፍ ይደራረጋሉ። ታዲያ ምን ልትሰሪ ነው ብላም ስትጠይቃት ልብስ እንደምታጠብ ትነግራታለች። አብራ እንደምታጥብም ስትነግራት በማሽን እኮ አይደለም ትላለች። ወይዘሮ ባዩሽም ወደ ሱቅ ትሄድና መነጋገር እንችላለን ወይ ትላለች። ስራ ላይም እንደሆነች እርግብ ብትነግራት ልሰማት አልቻለችም። እንደውም ይኸው customer መጣልኝ በቃ ልነሳና ላስተናግድና በኋላ ስትላትም ያሉት ሰዎች ያስተናግዱት ብላ ትቆጣታለች። ሳናስበው ግን የከረረ ጸብ ውስጥ እየገባን እንደሆነ ታውቆሻል ወይ ትላታለች። እና ታዲያ ምን ላድርግ ስትላትም 50,000 ብር እፈልጋለሁ ብላ ስትነግራት እርግብን በጣም ትደነግጥና እኔ ከየት አመጣለሁኝ ስራ ከጀመርኩ ጀምሬ ሴትዮዋ እንኳን ሰታኝ አታውቅም በማለት ትመልስላታለች። ተየትም አምጪው 50,000 ብር ግን እፈልጋለሁ ብላ ወይዘሮ ባዩሽ ታስጠነቅቃታለች። ካልሆነ ግን አቅምሽ ምን ያህል እንደሆነ አሳይሻለሁ ብላም አስፈራርታ ትሄዳለች። ታዲያ መጋረጃውንም የሚያው ሰውዬ ይሄ ደግሞ ለምንድን ነው የሚያፈጥብኝ በማለትም ብድግ ብላ ልታስተናግደው ስትፈልግ እሱም ሌላ ጊዜ ብሏት ጥሏት ይሄዳል። ይሄ ደግሞ ምን ይመስላል? ጉማሬ ብላም ትሳደብና በንዴት ቁጭ ትላለች። አሴና ሀና መንገድ ላይ ይገናኙና የት ነው ሲላትም ሰላም መታ እሷን ሸኝታ እንደምትመለስ ነግረዋለች። ዛሬ ትምህርቱ የለም ወይ ሲላትም ትምህርቱ እኮ ቀረ ትለዋለች። እንዴ ለምን ብሎም ይደነግጣል። መማር አትፈልጊም ወይ ብሎም ይጠይቃታል። መማር የማይፈልግ ሰው አለው ብለህ ነው ወይ አሴ ትለዋለች። ታዲያ ሀንዬ ከሰዎቹ ጋር እንደተጣላች እና የሚከፍልላት እንደሌለ ከየት አምጥታ እከፍለዋለሁ በማለት ላሴ ስትነግረው መማር ትፈልጊያለሽ ወይስ አትፈልጊም ሲላት መማርማ እፈልጋለሁ ስትለው ኃላፊነቱን ለእኔ ስጪ፣ ለእኔና ለአባትሽ እኛ አንቺ ቴትም ቴትም ብለሽ ሰርተሽ አመጣሽውን ስንበላ አይደለም ወይ የከረምነው? አሁን ደግሞ ኃላፊነት ለእኛ ስጭን እኛ እናስተምርሻለን በማለትም እንኳን ኃላፊነት መሸከም ስጭን እስቴ ኃላፊነቱን ለእኔ ስጪኝ ብሎም ይቆጣታል። እሷም ተማንገራገር ወደኋላ ብላ እማራለሁ በማለት ትስማማለች። ወደ ቤትም ልትሄድ ነው ወይ ሲላት አዎ ሻይ ሊጋብዝሽ ብሏትም ወደ ቤት መግባት እንዳስጠላት ትነግረውና ወደ ሻይ ሊጠጡ አብረው ተያይዘው ሄዱ። እርግብና ምንሳም ከውጭ ሲመጡ ሰላምዬ ከቤት ነበረች። ሰላም ይላታል ምንሳ። እርግብ ግን እንዳኮረፈቻት ዝም ትላለች። ወዲያው ምን ትነሳና አኩርፈሽ ነው አይደል ዝም የምትይኝ ብላም ትጠይቃታለች። ምን አድርገሽኝ ስትላት እህቴ አንቺ መሆን እየሆንሽ ግን ለሀና ወግኜ ስለምናገርሽ በማለትም አንቺ እኮ እህትሽ ሀና ናት፣ አንቺ አይደለሽም ወይ እግርሽ ተዚህ ቤት መውጫሽ ተፋጥኗል ያልሽኝ በማለትም ይቅርቷን ሳትቀበላት እኔና አንቺ እንተዋወቃለን፣ አንቺ ምን እንደምትፈልጊ ይሄን ጊዜ የሆነ ነገር ፈልገሽ እንጂ ይቅርታ የምትጠይቂኝ እኔን ወደሽኝ አይደለም በማለት ጥላት ትሄዳለች። ታዲያ ሰላምዬም ትናደድና የምንስ አንተ ባል ብለኸኝ ነው ይጭ እኮ ድርቅ ካለች አትመለስም በማለትም ትናደድ። ታዲያ እኔ እኮ ምጠኝ 1000 ጊዜ ነው የነገርሽኝ፣ እኔ ጡት የምጠባ ልጅ ያደረግሽኝ ወይ በማለትም ነበር እርግብ የተናገረችው። ምንሳም ሰው ይቅርታ ሲጠይቁ ይቅርታ ይደረጋል፣ ስለ አንተ ስለማታውቅ ነው። ታዲያ ሰላምዬም በጣም ትናደድና እኔም እሷ መከታተሌን አላቆምም በማለት ትመልስላታለች። ወይኔ ጉዴ 50,000 ብር ደግሞ ከየት ነው የማመጣው ብላ ሱቁ ሂሳብ እንዳታነሳ ሜላት ተብዬዋ ሂሳብ ከሰራች ጉዴ ነው የሚፈለው ብላ በጭንቀት ውስጥ ናት። ታዲያ ሰላምዬም እንቅልፍ እንደያዛት ሆና እያዳመጠች ምንም እንዳልላት ያቺ ቋንቋና አክስቴ አንቃ ነው የምትገለኝ በማለት በጭንቀት ውስጥ ነበር። ታዲያ ምንድን ነው የማደርገው? ያንን ዘሪሁን በዚህን ጊዜ ልጠቀምበት ይገባል በማለት ስልኳን አንስታ ወደ ሽንት ቤት እናም ዘሪሁን ትደውልለትና 50,000 ብር እንደምትፈልግ መታረቅ ከፈለግ 50,000 ብር ስጠኝ ትለዋለች። ዘሪሁንም በድንጋጤ ምን ይላታል። ታዲያ ወደዛውን መታረቅ ከፈለክ 50,000 ብር ስጠኝ ብላ በጆሮ ጥርቅምበታለች። ሰላም ታዲያ ተከትላት እያዳመጠች ነበረ። ልታረጊውን ብሎ ጠይቃት ምን ልታረጊው ነው ለምን ጠይቀኛለህ? ምን አገባህ ብላም ትመልስላታለች። ካላገባኝ ታዲያ ለምን ጠይቀኛለህ ሲላትም ተኔ ነው ወይ 50,000 ብር የምትፈልገው? አዎ ምን ችግር አለው በማለትም ትመልሳለች። ከየት አመጣለሁ ሲላትም ከአሜሪካን አይደለም ወይ የመጣሁ ብላ ትናገራለች። እና ብመጣ ሲላል እውነት የምትወደኝ ከሆነ 50,000 ብሩን ስጠኝ ብላ ትጠረቅምበት። ከፍቶት ነበር። ምን ሆነ ነው ሲለው ቁርስ እየበሉ እያለ ፎንቋዋ ደውላ ብር እንደጠየቀችው ይነግረዋል። አሴ ታዲያ ተፈለገች ጥንቅር ብላ ትቅር ተየት አመጣለሁ እኔም በማለትም ሲነግረው የሀና ጉዳይ ሲለዋል። ታዲያ ታጎትህ ጠይቃ አጎትህ ይሰጥሃል በማለት ቸምቹ አሴም ይመልስለታል። አጎቴ ቋንቋና ነው ይኸውና ደህና ነገር ጋብዘኝ ስለው ቅጠል ብቻ ነው የሚጋብዘኝ በማለትም ይመልስለታል። ሀናም ትምህርቷን እንደማታቆም ለምን ምን ሆና ነው ሲለውም ከሰዎቹ ጋር ሰላም ስላልፈጠረች የሚከፍለላት ስለሌለ ልታቆም ነው ብሎም ይጠይቀው እና ችግር የለውም ይላል። እኔም እንኳን አንተን ተማምኜ ነው በማለት አሴም ፈገግ ብሎ ምግቡን መመገብ ይጀምራል። ታዲያ አሴ ከሚበላው ምግብ ሲያጎርሰውም ዞር ብሎ እንዲህ የሚጣፍጥ ምግብ ነው እንዴ ብሎ መጠቅለሉን ያዘው። አሴም ተመለከተውና እንዴ ምነው ፈደፈድከው ብሎ መብላቱን ቀጠለ። ሰላምም ልብሷን እየመረጠ ሀናን ቁጭ ብላ ትምህርት ቤት አይደለም ወይ የምንሄደው? ምንድነው ልብስ የምትመርጪው? ትላታለች። ታዲያ ቢሆንስ እኔ የምልሽ ትምህርትሽን ማቆም አልማርም ብለሽ አልነበረ እንዴት ሀሳብሽን ልቀይር ይቻል ስትላት አሴ ነው ያስቀየረኝ ትላታለች። አሴ ማለት የእጅ ወርቁ ትላታለች። አዎ በማለትም ስትላት እኔ መማር ስልሽ እንዴት አመንሽው ስትላትም አምነዋለሁ ወንድ ትላታለች። እኔ ምልሽ ትወጂዋለሽ ወይ ስትላትም አዎ ወንድሜ እኮ ነው ትላለች። ኧረ በፈጠረሽ በፍቅር ነው ያልኩሽ ስትላት ኧረ በስመ አብ በይ ትላለች። ታዲያ እሱስ ይወድሻል ወይ ብላ ስትጠይቅ ኧረ አይወደኝም ትላለች። በመሀል ታዲያ ምንሳ ይመጣና አንቺ ወሬኛ ወሬ እያወራሽ እኔ ቁርስ ስራልኝ ብለሽኝ ይላታል። ወዲያውም ተነስታ ጨረስክ እንዴ ብላ ተነስታ ትወጣለች። ቸምቹም ብሩን ይዞላት ለግርግብ ይመጣል። ታዲያ ሰላም ካላት በኋላ ባልኩ ነገር ተስማማን ስትል ይኸው ይዤልሽ መጥቻለሁ ይላታል። እንዴ ታዲያ ለምንድን ነው የለኝም ያልከኝም ስትለው 50,000 ብር እኮ ትንሽ ናት ምን መሰለችሽ በማለት ይመልስላታል። ታዲያ ገንዘብ የምትወድ ሴት ነኝ ብለህ እንዳታስበኝ ስትለው ይገባኛል አታስቢ ይላታል። ታዲያ ሀናን የት ነው የምታውቀው ብላም እየጠይቀው የሆነ ሰው ስታይም እዚህ ሱቅ እንዳትመጣ እኔ ስደውልልህ በውጭ እንገናኛለን በማለት ስትያለችው ሳለ ሰውየው ታጠገባቸው ይሰወራል። ማን ነበር የሚከታተለን ብላም ትደነግጣለች። ንሳም ሽሮ ፍርፍር ቁርስ ሰርቶላት ከአንቺ ሽሮን ባይበልጥ ሲላት በጣም ቆንጆ እንደሆነ ትነግረዋለች። ታዲያ ድንብላል ፈቅዳለህ ነው ወንድ ልጅ እኮ ማድ ቤት አይገባም ብላም ተቆጣይ ነበር፣ ግን ፈቀደችልኝ ይላታል። እሷ እኮ የዋህ ልጅ ናት በማለትም ትመልስለታለች። ነገር ግን እናም አትመጭም ብዬ ፈርቼ ነበር ሲላት እኔ እኮ ከዚህ ቤት ስቀር ቅርቅር እንደሚላትና ዞራም እዚሁ እንደምትገኝ ትነግረዋለች። ቤትሽ ስለሆነ ነው ሲላትም ይሄ ቤትማ ቤቴ አይደለም በማለት ትመልሳለች። ጠቅላይ ስትገቢ የዛኔ ታምኛለሽ ይላታል። ምን ማለት ነው ወዲያው ያደነጋግራትና ምግብ ሲበሉ ማውራት ስለምወድ ነው ይላታል። ለዛ ነው እንዴ በማለት ፈገግ ወይዘሮ ባዩሽም ይደውልላትና ተከታተለ ያለችው ሰውዬ አንተ ኮርማ ትለዋለች። እኔ ነኝ ኮርማ ሲላት ምን ያንሳል ታዲያ በማለትም ትጀምረዋለች። እና ምን አዲስ ነገር አለ ሲል ሰውየውን ብር አምጥቶ እንደሰጣት ፍቅረኛዋ ይነግራታል። እና ከዛም እንደወጣ ሲነግራት በቃ መጣሁ አንተ ራቅ በል በማለትም ታዲያ እርግቤና ዘሪሁንን ቁጭ ብለው እያወሩ ሳለ አክስቷ ትደውልና እንደምትመጣ ትነግራታለች። ብሩንም ምንም ነገር እንዳታረግ ታስጠነቅቃታለች። ወዲያውም አሁን ሂድ፣ ሌላ ጊዜ እንገናኛለን፣ በቶሎ እንታስወጣውና አክስቷ ትመጣ። ሰላምዬም ሀና ጋር እየተሸኛኙ ትምህርቱ እንደጠጠረባትና እንደረሰመባት ነግራታለች። ታዲያ አስተማሪዎቹስ ምን ይመስላሉ ስትላት ከአስተማሪዎቹ ነው ከትምህርትሽ ደግሞ ትምህርት ይረዝማሉ በማለት ሀናም ትናገራለች። ታዲያ በመሀል አባትሽን ለምን አላየውም በማለት አባቴ ልጅ ናት ብሎ ስለሚያስ እናንተ ጋር ስቀራረብ አባቴ ደስ አይለውም ለምንም ብላ ጥላኝ ትሄዳለች ብሎ ታዲያ ሰላምዬ አንድ ሀሳብ አምጥታለች። ለምንድን ነው አባሽን ከእናቴ ጋር ማናስተዋውቀው በማለትም ጠይቃታለች። እንዴት ስትላትም ቤተሰቦች መጥፎ ነገር በመጥፎ መንገድ ስላያቸው ቢተዋወቁ የተሻለ ነው ብላም ሀሳብ ታቀርባለች። ባሽን ትመጣና እርግቤ ገንዘቡን ስጪኝ ብላ ገንዘቡን ትቀበላታለች። ወይ አክስቴ እሺ ይኸው ብላ ትሰጣታለች ገንዘብ። ታዲያ ወይዘሮ ባቡሽ ማስጠንቀቂያ ትሰጣታለች። ባትቀብጭ ጥሩ ነው፣ ምን አደረግኩ ደግሞ ስትላትም የምትቀብጭ ከሆነ ከዚህም በኋላ ያንቺንም ህይወትና የዛን የውሽማሽን ህይወት ነው ማጠፋው በማለት ታስፈራርታት ትሄዳለች። አክስቴ ቢያንስ የሚከታተልኝ ሰው አስቁሚልኝ፣ የሚገዛኝ ሰው ሁሉ ሲመጣ የሚከታተለኝ ይመስል እየተጨነኩ ነው ብላም ትነግራታለች። ታዲያ ቀጣይ ስራ ውሽማዋን ማስወገድ ነው ብላ ስልክ እያወራች እየሄደች ነቸምቹ ደግሞ አሴና ቸምቹም 50,000 ብሩን እንደሰጠኝ ሲነግረው አሴም ለምን ሰጠሃት ይለዋል። እንደማታፈቅረኝ እያወቅኩ ሰጥቻት መጣው። ወዲያው እናንተ ሌቦች እዚህ ምን ትሰራላችሁ ስትላቸው እኛን ነው ወይ ይሏታል። ወዲያውም እሷ ትሄዳለች። ብሩን እኮ የሰጠኋትን ነው የእርግብን ነው ብሎ ቸምቹም ላሴ ይነግረዋል። ታዲያ እግሬ አውጪኝ ብለው ይሮጣሉ። እሷ መሆኗን ስላወቁ ከዚህ በፊት መኮንን ስታስገድል አይታቸው ነበረ። እነሱ ግን አላወቋትም። አሴ ግን በኋላ ትዝ ብሎት ሩጫቸውን ይቀጥላሉ። ዛሬ ቪዲዮ በዚህ አብቅቷል። Like እና subscribe በማድረግ አበረታቱኝ እያልኩ መልካም